ቅዱሳችን ላይ እግዚአብሔርን ቅረቡት እርሱ ደግሞ ወደ እናንተ ምን ይላል ይላል? ይቀርባል። እግዚአብሔርን ሰው ከሚያውቅበት መንገድ አንዱ እግዚአብሔርን በመቅረብ ብቻ ነው። ስለ እግዚአብሔር የተጻፉ ነገሮች ሰዎች እያጠኑ ሲመጡ ስለ እግዚአብሔር የተጻፉ ነገሮችን በማጥናት ስለ እግዚአብሔር የራቀ እውቀት ነው ያላቸው። እግዚአብሔርን ሰው ከሚያውቅበት መንገድ አንዱ ይሄ ነው። ወደ እግዚአብሔር ምን በሉ? ቅረቡት። ሰዎችን ስቀርቧቸው ነው የምታውቋቸው አይደለ? ሰው ስለ አንዳንድ ሰው ይሄ ሰው ክፉ ሰው ነው፣ ይሄ ሰው ሌባ ሰው ነው፣ ይሄ ሰው መልካም ነው፣ ይሄ ሰው ደግ ነው። ሰዎች ስለ ሰዎች ያወሩት ሰዎችን ቀርበው ምን ካሉ ነው? ካወቁ ነው። ስለ ሰዎች በሩቁ ናችሁ ብዙ ሰምታችሁ ሰዎቹን በቀረባችሁ ጊዜ ሰዎቹ እንደተባላቸው ሰዎች እንዳልሆኑ ታረጋግጣላችሁ። ለምሳሌ እኔ በሕይወቴ ሰዎች ክፉዎች ናቸው የተባሉ ሰዎችን ቀርቤ ሰው እንደሚላቸው ክፉ እንዳልሆኑ አውቄያለሁ። አንዳንድ ሰዎችን ቀርቤያቸው በጣም ይሄ ሰው እንደዚህ አይነት ሰው ነው፣ ተንኮለኛ ነው ምናምን ተብሎ ብዙ ስለ ሰውየው በሩቅ ሰምቼ ሰውየውን ግን ሳገኘው ስቀርበው ከኔ ጋር ከሱ ጋር ጊዜ ስንወስድ ሰውየው ሰዎች እንዳሉት እንዳልሆነ አውቄያለሁ። በሌላ አማርኛ ስለ እግዚአብሔር ያለ እውቀትና ራሱ እግዚአብሔርን ማወቅ ውስጥ ያለ የህይወት ልዩነት አለ። ስለ እግዚአብሔር የሚያውቁ ብዙ ሰዎች አሉ። በአንድም በሌላም በመጽሐፍም ይሁን በተለያዩ ሰባኪዎችም ቢሆን ሰዎች ስለ እግዚአብሔር ያወቁት እውቀት አለ። እግዚአብሔርን ማወቅ ግን ይለያያል። እግዚአብሔርን ማወቅ የምታገኙት ወደ እግዚአብሔር ምን በሉት ነው የሚለው? ቅረቡት፣ እርሱ ደግሞ ይሸሻችኋል አይልም። ወደ እናንተ ምን ይላል ነው የሚለው መጽሐፍ? ይቀርባል። በሌላ አማርኛ እዛ መቀራረብ ውስጥ ነው የማይለወጥ እሱነቱን የምታውቁት። ሰዎች ከእግዚአብሔር እየራቁ ሲሄዱ ውስጣቸው የእግዚአብሔር image ይበላሻል። ውስጣቸው እግዚአብሔርን የሚያስቡት እንደ ገዳይ፣ እግዚአብሔርን የሚያስቡት እንደ ፈራጅ፣ እግዚአብሔርን የሚያስቡት እንደ አጥፊ፣ እግዚአብሔርን የሚያስቡት የነሱን መከናወን፣ የነሱን መለወጥ፣ የነሱን በረከት፣ የነሱን ደስታ የማይወድ የሚጻረራቸው ኃይል አድርገው ይቆጥሩታል። ሰዎች እንደዚህ አይነት እውቀት በውስጣቸው ሲያዳብሩ አንድ ነገር ይነግረናል። ያ የሚነግራችሁ ነገር ይህ ሰው ከእግዚአብሔር ምንድን ነው? ሩቅ ነው። ብዙ ሰዎች church እየመጡ እያመለኩ እየዘመሩ ወይም ደግሞ የሃይማኖት ስፍራ እየሄዱ ወደ እግዚአብሔር የቀረቡ ይመስላቸዋል። እዚህም ሆነው ሰዎች ከእግዚአብሔር ሩቅ ሊሆኑ ይችላሉ። ወገኖቼ ሰዎች church ስለመጡ ቤተ ክርስቲያን ስለሚከታተሉ የእግዚአብሔር ቅርብ ሰዎች ናቸው ማለት አይቻልም። የእግዚአብሔር ደግሞ ቤታቸው ስለሆኑ ከእግዚአብሔር ሩቆች ናቸው አይባልም። ለዛ ነው ጥሪው ወደ ቤተ ክርስቲያን ቅረቡ አይልም። ወደ ቤተ ክርስቲያን መቅረብ ወደ እግዚአብሔር መቅረብ ላይሆን ስለሚችል ቀጥታ ለእያንዳንዱ ሕዝብ ለእያንዳንዱ ግለሰብ የተነገረው ቃል ወደ እግዚአብሔር አምላክ ምን በሉ? ቅረቡ፣ እርሱ ምን ይላችኋል? ይቀርባችኋል። በሌላ አማርኛ ሰው እዚህ ሁኖ እግዚአብሔርን እያሰበ ሕይወቱ ወደ እግዚአብሔር ዕለት ዕለት የሚጠጋ ከሆነ፣ እዚህ ሁኖ ሐሳቡም ልቡም በእግዚአብሔር ላይ ከሆነ ይህ ሰው ለእግዚአብሔር ቅርብ ነው። ወደ እግዚአብሔር ቅረቡ የሚለው መጽሐፍ የልብና ያስተሳሰባችሁን መንገድ ቀይሩ ማለት ነው። ወደ እግዚአብሔር መቅረብ ማለት ወደ ቤተ ክርስቲያን ሩጦ መምጣት ማለት አይደለም። እግዚአብሔርን መፈለግ፣ እግዚአብሔርን መሻት፣ እግዚአብሔርን መጠማት፣ እግዚአብሔር ደስ የሚያሰኘው ነገር ለማድረግ ስትፈልጉ በሕይወታችሁ ሳታውቁት ወደ እግዚአብሔር ዓለምና ወደ እግዚአብሔር እየቀረባችሁ ነው ያላችሁት። የሰው በእግዚአብሔር ላይ ያለው እውቀቱ ቅርበቱን ያክል ነው። መጽሐፍ ቅዱስን ይሄን የሚያክል መጽሐፍ ቅዱስ የተጻፈው ወደ እግዚአብሔር የቀረቡ ሰዎች ስለ እግዚአብሔር ስላወሩ ነው። ወደ እግዚአብሔር የቀረቡ ሰዎች ለምሳሌ አምስቱን መጽሐፍ ሙሴ ሲጽፍ እግዚአብሔር ጋር ቅርበት ስላለው ነው። እግዚአብሔርን የማወቅ ሕይወት ባይኖር የሚጽፈው ነገር አይኖረውም። በግብፅ ይኖራል፣ በፈርዖን የልጅ ልጅ ይባላል፣ ያገባል፣ ይወልዳል፣ ይሞታል። ታሪክ አልባ ነው።
ውስጡ ግን አንድ ቅናት ስለነበረው ወገኖቹን ነፃ ለማውጣት ከፈርዖን ቤት ተሰደደ። ዘጸአት ምዕራፍ 3 ላይ እግዚአብሔር በቁጥቋጦ መካከል ሙሴን ምን አለው ነው የሚለው? ተገናኘው። ከዛ ከዘፍጥረት ከዘጸአት ምዕራፍ 3 በኋላ እግዚአብሔርና ሙሴ በብዙ መንገድ ዘጸአት 19፣ ዘጸአት 23፣ ዘጸአት 30፣ 33፣ 34 እነዚህ ጥቅሶች በሙሉ የሚነግረው ሙሴ እንኳ ሙሴ ከእግዚአብሔር ጋር አብሮ በተራራው ላይ በላ ጠጣ ይላል እኮ። ሙሴና እግዚአብሔር 40 ቀን በተራራ ላይ ምን አሉ ይላል? ቆዩ አይልም። ብቻውን አይደለም፣ ከእግዚአብሔር ጋር። አንድ ተራ የነበረ አፈትብ የሆነ ከአይሁድ ኪዳን ውጭ ራሱ አሕዛብ አግብቶ የሚኖር እኮ ሰው ነው። እንደ አብርሃም ኪዳን የማይመላለስ፣ ልጆቹን የማያስገርዝ፣ እግዚአብሔር የማይፈልጋቸውን ብዙ መንገድ የኖረን ሰውዬ እግዚአብሔር ተገናኘው። ያ ሰው ነው እግዚአብሔርን ስለቀረበው ስለ እግዚአብሔር ከዘፍጥረት ጀምሮ፣ ስለ አዳም ፍጥረት ጀምሮ፣ ስለ ምድር ፍጥረት ጀምሮ፣ ስለ ሰው ውድቀት ጀምሮ ያንን ሁሉ መገለጥ የጻፈው ሰው ወደ እግዚአብሔር የቀረበ ሰው ነው። እግዚአብሔር ጋር ያላችሁ ቅርበት በጨመረ ቁጥር እግዚአብሔርን ማወቃችሁ ይበዛል። እግዚአብሔርን ማወቅ ማለት ስለ እግዚአብሔር የተጻፉትን ማወቅ አይደለም። ራሱን እግዚአብሔርን ማወቅ በመቅረብ ውስጥ ነው ያለው። ኢየሱስ አይታችሁት ከሆነ በየቆመበት ስፍራ በሚያገለግል ጊዜ የተናገረው ቃል ኑ ወደ እኔ፣ እኔ ደግሞ ምን እላችኋለሁ? አሳርፋችኋለሁ። እናንተ ደካሞች ሸክም የከበደባችሁ ወደ ሆነ ስፍራ ሂዱ አይልም። የሆነ ተራራ ላይ ሂዱ ነፃ ትወጣላችሁ አይልም። ኑ ወደ እኔ ነው ያለው እግዚአብሔር። ዘጸአት 19 ላይ እንደዚህ አለ፣ በንስር ክንፍ ተሸክሜ አለ እስራኤልን ንስር ጫጩቶቿን እንደምትሸከም እንዲሁ ከግብፅ ከባርነት ቤት በራሴ ትከሻ ተሸክሜ ወደ ራሴ አመጣሁ። እግዚአብሔር የፈለገው ወገኖቼ ወደ እርሱ እንድትቀርቡ ነው። ፈውሳችሁ ያለው እሱን በመቅረብ ውስጥ ነው። ኢየሱስ እንደዚህ ያለ ዮሐንስ ወንጌል ምዕራፍ 7 ላይ በበዓሉ የመጨረሻ ቀን ከፍ ባለ ስፍራ ላይ ቆሞ በኃይለኛ ድምፅ ምን አለ ይላል? ጩሆ እንዲህ አለ ይላል፣ ማንም የተጠማ ቢኖር ወደ ጉድጓድ ይሂድ፣ ወደ ሃይማኖት ይሂድ፣ ወደ ካህናት ይሂድ አይልም። ማንም የተጠማ ቢኖር ወደ እኔ ምን ይበል? ይምጣ፣ በነፃ የሕይወትን ውሃ ወንዝ ምን ይበል? ይጠጣ። እኔ ከሚያስደንቁኝ የእግዚአብሔር ጥሪዎች መካከል ወደ እኔ ኑ ያለው ነው። እንደዚህ ያለ እኮ ኢየሱስ እንደዚህ ያላቸው የአይሁድ ካህናቶች አገልጋዮች ተሰብስበው እንደ ድንገት በመቅደስ አካባቢ እሱ ሲያልፍ መጽሐፍ ያገላብጣሉ። መሲህ በስንተኛው ዘመን ነው የሚወለደው? እንዴት ነው የሚወለደው? መሲህ በተወለደ ጊዜ ምን ይመስላል? ዝም ብለው መጽሐፍን እያገላበጡ ሲመረምሩ ወደ እነሱ ተጠጋና እንደዚህ አላቸው፣ ይህንን መጽሐፍ በማገላበጥ የዘላለም ሕይወት ያለ ይመስላችኋል አላቸው። መጽሐፍት ስለ እኔ ይናገራሉ፣ እናንተ ሕይወት እንዲሆንላችሁ ግን ወደ እኔ ልትመጡ ምን አትሉም፣ አትፈልጉም። ሚስጥሩ የሕይወታችሁ ያለው ወደ እሱ በመሄድ ውስጥ ነው። እግዚአብሔር ወደ እኔ ኑ ብሏል። መጽሐፍ ቅዱሱ ለዛ ነው ሐዋርያቱ ሲጽፉ ወደ እግዚአብሔር ምን በሉ እናንተ ቅረቡ። ወደ ቤተ ክርስቲያን እየቀረባችሁ ስትመጡ ወደ system፣ ወደ አገልግሎት፣ ወደ አደረጃጀት ምናምን ብቻ አይደለም፣ ወደ እግዚአብሔር እየቀረበ ሕይወታችሁ እንደሆነ እወቁ። ወደ እግዚአብሔር እየቀረባችሁ በሄዳችሁ ቁጥር እግዚአብሔርን ታውቁታላችሁ። የአንድ ሰው ሕይወቱን መሰከረልኝ። ሙሴ አፈትብ ነበረ። እግዚአብሔር ያንን አፈትብነቱን ፈወሰው። ሙሴ ተናጋሪ ሆነ። ያ ታሪክ አለኝ ሙሴ ጋር ብቻ አይደለም። እኔ ስወለድ እስከ 10 ምናምን 20 ምናምን ዓመት እድሜ ቃል መናገር አልችልም፣ ማውራት አልችልም። እግዚአብሔር የኔንም አንደበት ምን አለኝ ከፈተኝ አለ። እና መጽሐፍ ቅዱሱ እዛ ጋር አልቀረም። በእኔ ሕይወት ያ እግዚአብሔር ሰርቷል። አያችሁ፣ አሁን እዚህ ሰው ሕይወት ውስጥ የታተመ የማይነቃነቅ ማህተም አለ።
ምን አይነት ማህተም አየው? ያንን እግዚአብሔር በሱም ህይወት ምን ሲል ሲሰራ። ወገኖቼ ለእግዚአብሔር ሩቅ አትሁኑ። እኔ መጽሐፍ ሰው ከእግዚአብሔር ርቆ አይደለም። ሰው ኤደን ገነት እኮ እግዚአብሔር አዳም ኃጢአትን ሰራ ብሎ ምን አለው? ከኤደን ገነት ምን አለው ነው የሚለው? አባረረው አይደል? እግዚአብሔር አስወጣው፣ ወደ ውጭ አራቀው፣ ከዘላለም ህይወት ከራሱ ህይወት ውጪ አደረገው እግዚአብሔር። የሰው ተቅበዝባዥነት፣ ተንከራታችነት፣ በልቶ ማይረካ፣ ለብሶ ማይረካ፣ ጠጥቶ ማይረካ፣ መኪና ገዝቶ አይረካ፣ ፎቅ ገዝቶ አይረካ፣ አንድ ሴት አይደለም 100 ሴት አግብቶ አይረካ። አለመርካት የሚባለው የህይወት ስርዓት በሰው ህይወት የጀመረው ከእግዚአብሔር ህይወት ምን ስላለ ነው? ስለራቀ። መጽሐፍ ቅዱሳችን ከእግዚአብሔር ህይወት የራቁ አይደለም የሚላቸው። ከእግዚአብሔር ህይወት ከራቀ ሰው ምንም ደስተኛ አያደርገውም። ምንም ብትሰጠው አያርፍም። ምንም ብታለብሱት፣ ምንም ቢማር፣ ምንም ቢመረቅ፣ ምንም ቢነዳ፣ ምንም ስልጣን ቢኖረው እረፍትና ሰላም ደስታ ሊኖረው አይችልም። እንኳን ሰው ከእግዚአብሔር ርቆ አይደለም፣ ባልና ሚስት ተራርቃችሁ እንዳትኖሩ ብዬ አስጠነቅቃለሁ። እንኳን ሰውና እግዚአብሔርን አይደለም። እውነተኛው እውቀታችሁ የሚፈተነው ከሱ ጋር በቅርበት በኖራችሁ ቁጥር ነው። እግዚአብሔር ጋር ሰው እየኖረ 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 እግዚአብሔርን እየቀረበ 1 ዓመት፣ 2 ዓመት፣ 3 ዓመት በቤተ ክርስቲያን 20 ዓመት ሞላኝ እኮ፣ 30 ዓመት ሞላኝ፣ ሸበትኩኝ እኮ። መሸበት አይደለም። እነዚህ ጉዞዎች እግዚአብሔር ጋር እያቀረቡ ከሆነ፣ ወደ እግዚአብሔር እየቀረብክባቸው ከሆነ ባንተ ህይወት እግዚአብሔር ፊደል አይሆንም። እግዚአብሔር ጽሑፍ አይሆንም። እግዚአብሔር የተገለጠ፣ የሚነካ፣ የሚዳሰስ፣ የሚጨበጥ ይሆንላችኋል። ይሄ በመቅረብ ውስጥ የሚፈጠር እግዚአብሔርን ማወቅ ነው። ሰዎች ስለ እግዚአብሔር ባላቸው እውቀት ወደ እግዚአብሔር ሊመጡ ይችላሉ። ወደ እግዚአብሔር ግን በመቅረብ ውስጥ ራሱ እግዚአብሔርን ያውቁታል። ሰዎች መጽሐፍ ቅዱስን አጥንተው ስለ እግዚአብሔር የተጻፈ የሰባኪን ቃል ሰምተው ወደ እግዚአብሔር ሊመጡ ይችላሉ። ጥሩ ነው። ስለ እግዚአብሔር አውቀዋል። የሚቀራቸው ግን እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ በመቅረብ ውስጥ ብቻ ነው ያለው። ለዛ ነው መጽሐፍ እግዚአብሔርን ምን በሉት ነው የሚለው? ቅረቡት፣ እርሱ ወደ እናንተ ምን ይላል? ይቀርባል። እንደዚህ ብዬ ልንገራችሁ፣ እግዚአብሔርን ስትቀርቡት እግዚአብሔር ፊደል መሆኑ፣ ጥቅስ መሆኑ፣ መጽሐፍ መሆኑ ይቀርና እግዚአብሔር ሕያው መሆኑ እየገባችሁ የሚመጣው ስሙን እግዚአብሔር person exist የሚያደርግ ስብዕና መሆኑ እየገባችሁ ይመጣል። እኔ እንደዚህ ብዬ ልንገራችሁ እስኪ ጭንቅላታችሁ ውስጥ ያለውን እንድትጠይቁ። እግዚአብሔር አሁን ጭንቅላታችሁ ውስጥ እግዚአብሔር የሚባለው ስዕል ምንድን ነው? እግዚአብሔር ብላን እናምናለን አይደለ? እግዚአብሔር ብላችሁ የምታምኑት ስዕል ምንድን ነው? ምን አይነት ስዕል ነው እግዚአብሔር ብላችሁ የምታምኑት? ወይም እግዚአብሔር ስትሉ የሚመጣላችሁ ጭንቅላታችሁ ውስጥ ያለው መረዳት ምንድን ነው? ወገኖቼ ሰዎች እግዚአብሔር ጋር ቅርበት የሌላቸው ሰዎች እግዚአብሔር ሲሉ ምናልባት ጥቅስ ሊሆን ይችላል ጭንቅላታቸው ውስጥ የሚመጣ። ምናልባት አንዳንዶች እግዚአብሔር ሲሉ ፎቶ ሊሆን ይችላል። አንዳንዶች እግዚአብሔር ብለው ሲሉ ጭንቅላታቸው ውስጥ ምን ይመጣል? አንዳንዶቹ ጭንቅላታቸው ውስጥ ቅጣት፣ ፍርድ፣ ሞት የሚባል ነገር የሆነ ነገር ይመጣል። ግን እርግጠኛ ሁኝ የምነግራችሁ የብዙ ሰው ጭንቅላት ውስጥ እግዚአብሔር ብለው ሲያስቡ ምንም የለም። እግዚአብሔር ብሎ ሲያስብ ምን አለ ብትለው ምንም የለም። እስኪ እግዚአብሔር ብዬ ብለህ ወደ ውስጥ ስትገባ ምንም empty ነው። አንዳንዱ ጋር ስዕል ነው፣ አንዳንዱ ጋር ጥቅስ ነው።
ምናልባት አንዳንዱ ደግሞ መስቀልም ሊሆን ይችላል፣ የሆነ መስቀል ሊያስብ ይችላል። ይሄ ከእግዚአብሔር የራቀ የህይወት አመራር ውስጥ መስመር ውስጥ ስትገቡ እግዚአብሔር ብላችሁ ውስጣችሁ የሚመጣ ነገር የለም። እግዚአብሔር ብላችሁ ወገኖቼ ክርስቶስ ኢየሱስ ሕያው ነው የሚል፣ እግዚአብሔር ብላችሁ አባት የሆነ የሚነካ፣ የሚጨበጥ፣ የሚዳሰስ። አንደኛ ዮሐንስ መልእክት እኮ ሲጽፍ ምን አለ? ዮሐንስ መልእክት ምዕራፍ 1 ቁጥር 1፣ እኛ ስለ አንድ ነገር ለእናንተ እንመሰክርላችኋለን አለ። ያ የምንመሰክርላችሁ ነገር idea አይደለም። የሆነ እንደ ደመና የሆነ ሰው ሊጨብጠው የማይችል፣ ሊነካው የማይችል፣ ሊነካካው የማይችል ነገር አይደለም የምንመሰክረው አለ። ያየነውን፣ የሰማነውን፣ እጆቻችን የዳሰሱትን፣ የቀመስነውን፣ የነካነውን ያንን የዘላለምን ሕይወት ለእናንተ ምን እንላለን? እንሰብካለን፣ እንመሰክርላችኋለን። እናንተም ከኛ ጋር ሁናችሁ ምን እንድትሉ ነው የሚለው? ህብረት እንዲኖራችሁ። እነሱ ጭንቅላት ውስጥ እግዚአብሔር የተነካ፣ የተቀመሰ፣ የተዳሰሰ፣ የዳሰሱትን፣ ያየነውን፣ የነካነውን፣ የዳሰስነውን፣ የቀመስነውን የዘላለም ምን ሕይወት። እኔ እንደዚህ ብዬ ልንገራችሁ፣ ስለ እግዚአብሔር ብዙ የሚያወሩ ሰዎች አሉ። ዓለም ላይ ያሉ ሃይማኖቶች ሁሉ ስለ እግዚአብሔር የገመቱትን ያወራሉ። ስለ እግዚአብሔር የተገመቱ ግምቶች አሉ። ሃይማኖቶች ሁሉ ገምተዋል። ሳይንስም እየገመተ ነው። አንድ የሆነ ኃይል፣ አንድ የሆነ ነገር ባይኖር እንዲህ አይሆንም እያለ እኮ ሳይንስ እያወራ ነው። Universe ን አጥንቶ፣ ፕላኔትን አጥንቶ የሆነ ነገር አለ። አሁን ከሃዲ አይደለ። አሁን ሳይንስ ከክህደት እየወጣ ነው እኮ። ከክህደት የወጣው ይሄ ነገር በስርዓት ተደርድሮ በመዋቅር በመርህ ከተመራ የሆነ ይሄን የሚቆጣጠር የሆነ ኃይል ቢኖር ነው እንጂ ፍጥረት በራሱ እንደዚህ መቆም ምን አይልም፣ አይችልም ብሎ ሳይንስ እያመነ ነው። ያ ኃይል ምንድን ነው ስትሉት፣ ምናልባት ፈጣሪ የምትሉት አናቅም፣ ግን አለ ይላል። ሃይማኖቶች ደግሞ የራሳቸው መላምትና ግምት አላቸው። ወንጭ በግምትና በመላምት ስለ ፈጣሪ በሚወራበት ዓለም ውስጥ እግዚአብሔርን ማወቅ ይቻላል? አዎ፣ እግዚአብሔርን ማወቅ ይቻላል። እግዚአብሔርን ለማወቅ ግን የተጠየቀው ጥያቄ ይሄ ነው። ወደ እግዚአብሔር ምን በሉ? ቅረቡ። በመቅረብ ውስጥ ነው እሱን እማቀው። መጽሐፍ ቅዱስ ኢየሱስ ወደ እኔ ኑ፣ የሕይወት ውሃ ወንዝ ከሆዳችሁ ምን እንዲል እንዲፈልቅ አለ። ደገመና ጥሪ ያደረገ፣ እናንተ ደካሞች አለ፣ ወደ እኔ ኑ፣ እኔ ምን ልበላችሁ? ላሳርፋችሁ። ወደ ሆነ ስርዓት አይደለም፣ ወደ እኔ ኑ፣ እኔ I give you rest አለ፣ እረፍት እሰጣችኋለሁ። ወደ እኔ ብትመጡ፣ የተጠማ ሁሉ ወደ እኔ ምን ይበል? ይምጣ። በነፃ የህይወትን ውሃ ወንዝ ምን ይበል? ይጠጣ። ለዚህ ነው ታውቃላችሁ፣ ወደ ኢየሱስ ካልመጡ የህይወት ውሃ ወንዝ አያገኙም፣ መንፈስ ቅዱስን አያገኙትም። መንፈስ ቅዱስ ተብሎ ስለተጮኸ አያገኙትም። ወደ ኢየሱስ ከመጡ የህይወት ውሃ ወንዝ ይሰጣቸዋል። ወደ ኢየሱስ ከመጡ ሰዎች ወገኖቼ ረፍትን ይሰጣቸዋል። ሐዋርያቱ ወደ እርሱ ምን በሉ አለ? ቅረቡ፣ እርሱ ወደ እናንተ ምን ይላል? ይቀርባል። ወደ እርሱ ምን በሉ? ቅረቡ። ወደ እግዚአብሔር እየቀረባችሁ ስትሄዱ እግዚአብሔርን ታውቁታላችሁ ስሙን። እግዚአብሔርን ስታውቁ እግዚአብሔር ጋር ቆይታችሁ፣ ዳዊት አንድ የሚለው ቃል አለ። እግዚአብሔርን ቆይቼ ደጅ ጠናሁት አይደለ? እርሱ ምን አለልኝ ይላል? ዘንበል አለልኝ። የድሮ መጽሐፍ ቅዱሳችን ላይ እግዚአብሔርን ቆይቼ ደጅ ጠናሁት ሲል ሳይጸልይ ቆይቶ ቆይቶ አንድ ቀን ጸሎት የጸለየ ነው የሚመስለው። እንግሊዘኛው ላይ እንደዚህ ይላል። እግዚአብሔርን ቆይቼ ማለት በመሰዊያው በጸሎት ስፍራ ጠበቅኩት፣ እግዚአብሔርን ቆየሁ በፊቱ።
በፊቱ በእግዚአብሔር ፊት እየቆየው ስመጣ አንድ ነገር ሆነ ነው የሚለው። እርሱ ዘንበል አለ። ታውቃላችሁ፣ የኛ ራሱ ሃይማኖት በቃ ሃይማኖት ውስጣችን ስለገባ ጸሎት ራሱ ብድግ ብለን 2 ደቂቃ ምግብ ላይ ጸሎት እንብላ ቶሎ፣ ማለዳ ጸሎት፣ መቆየት እሱ ፊት የሚባል የለም። የዳዊት ሚስጥር ይሄ ነው። ቆየው በፊቱ በእግዚአብሔር ፊት በጸሎቴ በመሰዊያ፣ ጫካ ይሁን መቅደስ ይሁን ቤት ይሁን matter አያደርግም፣ ግን በእርሱ ፊት ቆየሁኝ፣ እርሱም ዘንበል እያለልኝ ይሄዳል። እኔ ሚስጥሩን ልንገራችሁ። Church መኖር አይደለም ሚስጥሩ፣ ቅረቡ ወደ እግዚአብሔር። እኔ አሁን ከእናንተ የተሻለ እግዚአብሔርን ለማወቅ እድል አለ ወይ ብትሉኝ፣ አዎ። ከእናንተ የተሻለ እግዚአብሔርን ለማወቅ እድል ያለኝ እናንተ የያዛችሁት መጽሐፍ ውጭ የተለየ መጽሐፍ እግዚአብሔር ሰጥቶኝ አይደለም። እሱን ማገልገል፣ እናንተን አሁን ለማገልገል ስመጣ ሌሊት እነሳለሁ፣ እጸልያለሁ፣ አነባለሁ፣ አመልከዋለሁ። እነዚህ ስርዓቶች በሙሉ ወደ እሱ ምን ይሉኛል? ሁልጊዜ ያቀርቡኛል። ስለዚህ ህይወቴ ምን ይሆናል ሲባል ከጥቅስና እግዚአብሔር ብዬ ሳስብ ባዶ ከሆነው አይምሮ እየወጣው እግዚአብሔርን ወደ መንካት፣ እግዚአብሔርን ወደ መዳሰስ፣ እግዚአብሔርን ወደ መቅመስ፣ ያየነውን፣ የነካነውን፣ የዳሰስነውን እርሱን ምን እንላለን አሉ፣ ለእናንተ እንሰብክላቸዋለን። አይምሯቸው የፈጠረውን አይደለም፣ የገመቱትን አይደለም። ወገኖቼ፣ ሰዎች መጥተው የገመቱትን ሊያወሩ ይችላሉ እኮ። እንዲህ ብታደርጉ እንዲህ ሊሆን ይችላል፣ ግምት ነው። እግዚአብሔር እንዲህ ሊያደርግለት ይችላል፣ ግምት ነው። መቅደስ ስትገቡ፣ ቤተ ክርስቲያን ስትመጡ እንዲህ ብታደርጉ እንዲህ ሊሆን ይችላል፣ እንዲህ ቢደረግ እንዲህ ላይሆን ይችላል፣ ግምት ነው። የዮሐንስ አዲስ ኪዳን ግምት የለም ከዚህ በኋላ እኮ ነው ያለው። ከዚህ በኋላ እኛ ያየነውን፣ የሰማነውን፣ በእጆቻችን የዳሰስነውን የዘላለምን ሕይወት ለእናንተ ምን እንላለን አለ፣ እንሰብካለን። ሰዎች አሁን በአዲስ ኪዳን እንዲገምቱ አይደለም የሚፈለገው ስለ እግዚአብሔር፣ ያዩትን፣ የነኩትን፣ የቀመሱትን፣ የዳሰሱትን እንዲሰብኩ ነው። ለዛ ነው ዕብራውያን 4 ላይ ምን ይላል? እናንተ እቤት አጥኗቸው። ዕብራውያን 4፣ 5፣ 6 በጣም የሚገባችሁ ነገር ስላለ ምን ይላል? እነዚህን ወደ ንስሐ መመለስ አይቻልም አለ። ወደ ንስሐ መመለስ አይቻልም የተባሉት እነማን ናቸው? የዘላለምን ሕይወት ምን ያሉትን፣ የቀመሱትን፣ ብርሃን ምን ያለላቸውን፣ የበራላቸውን፣ ከቅዱሱ መንፈስ የተካፈሉትን፣ የእግዚአብሔርን ቃል በሌላ አማርኛ መንፈሳዊ የሚባለውን ዓለም sense ያደረጉትን፣ የነኩትን፣ የዳሰሱትን፣ የቀመሱትን። አዲስ ኪዳን ገምተን ስለ እግዚአብሔር የምናወራበት ሳይሆን የነካነውን፣ የዳሰስነውን፣ የቀመስነውን፣ ሕያው የሆነውን እርሱን የምናወራበት ኪዳን ነው። አዲስ ኪዳን ውስጥ ግምት አይሰራም። ሃይማኖት ውስጥ አብቅቷል ግምት። እግዚአብሔር ደስ ይለው ይሆን፣ እግዚአብሔር ይከፋው ይሆን፣ እግዚአብሔር ያኮርፍ ይሆን ብለን የምንገምተው አይደለም። አዲስ ኪዳን ወደ እኔ ቅረቡ የተባለው ከግምት እንድትወጡ ነው። እንድትነኩት፣ እንድትቀምሱት፣ እንድትዳስሱት። እኛ የምንሰብከው አለ እንዲህ tangible የሆነውን እግዚአብሔር ነው። Ideal የሆነውን አይደለም፣ tangible። ይኸውላችሁ እንደዚህ ብዬ ልንገራችሁ። አይምሯችሁ ውስጥ እግዚአብሔር ስትሉ ምንም የለም። ገና መቅመስ፣ መንካት፣ መቅረብ፣ መዳሰስ እሱን ይጠበቅባችኋል። ይሄ በመቅረብ የሚገኝ ነው። ስትቀርቡት ትነኩታላችሁ፣ ስትቀርቡት ትቀምሱታላችሁ። እግዚአብሔር ፍቅር ነው፣ ፍቅር ነው ተብሎ ተሰብኮ ፍቅር በዕብራይስጥ፣ ፍቅር በግሪክ፣ ፍቅር በእንግሊዘኛ፣ ፍቅር በአማርኛ አይገባም። ይሄ ነገር ተቀምሶ የሚረጋገጥ ነገር ነው። እግዚአብሔር ቸር፣ እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እነዚህ ሁሉ ባህሪዎቹ የሚቀመሱ እንጂ idea አይደሉም። እግዚአብሔር ቸር ተብሎ በሕይወት ምን ሆኗል? ምንም ካልክ አሁንም ገና አይምሮ ውስጥ እግዚአብሔር የሚባለው አንተ ባዶ ነው፣ የለም። ውስጥ እግዚአብሔር ብለህ የምትጠራው፣ ኢየሱስ ብለህ ስትጠራ ውስጥ የተቀመጠ ምንም አይነት image የለም። እግዚአብሔር ቸር፣ እግዚአብሔር መልካም፣ እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር ፍቅር፣ እግዚአብሔር ታጋሽ፣ እግዚአብሔር ሩህሩህ። እነዚህ ወገኖቼ ከቋንቋ ከቃላት በላይ የሆኑ በመቀራረብ፣ በመነካት፣ በመቅመስ፣ በመዳሰስ ብቻ የምትረዷቸው ነገሮች ናቸው። ዮናስ እንደዚህ አለው፣ አንተ ይቅር ባይ ሩህሩህ አምላክ መሆንህን አውቄ አለው። አደለ? ይቅር ባይ ምን አይነት አምላክ? ሩህሩህ። እስኪ ሩህሩህ የሚለውን እስኪ አስረዱ። ይገባችኋል? አሁን ሩህሩህ ምንድን ነው? ሩህሩህ ማለት ምን ማለት ነው? አያችሁ፣ ነገሮቹ በቋንቋ ሲቀርቡ ቋንቋው ላይ የቀረ ሰው፣ ንክኪው ጋር ያልደረሰ ሰው understand ሊያደርጋቸው ምን አይልም፣ አይችልም። ሩህሩህ በመነካት የሚታወቅ ባህሪ ነው። ቸር እርሱ ጋር በመኖር፣ በመነካካት፣ በመቀራረብ የምታረጋግጡትን ነው። አዲስ ኪዳን ውስጥ ሆናችሁ ስለ እግዚአብሔር ገምታችሁ የምታወሩ ከሆነ ገና ይቀራችኋል። ገና አዲስ ኪዳን አልገባችሁም። አዲስ ኪዳን ውስጥ ሆናችሁ እግዚአብሔር ምንም ውስጣችሁ image ከሌለ ገና ናችሁ እናንተ። መንካት፣ መቅመስ፣ መዳሰስ፣ witness ለመሆን፣ የእሱ witness ለመሆን ገና ይቀራል። ገና ግምትህን ነው የምታወራው። እግዚአብሔር ፍቅር ነው ብሎ አውጆ ሰውየው ፍቅር የሚባለውን ነክቶ የማያውቅ ከሆነ አሁንም ለሰውየው ግምት እንጂ አካል አይደለም እያወራ ያለው። እግዚአብሔር ሁሉን ቻይ ነው ብሎ እያወራ ሰውየው እየሰበከ፣ እየጮኸ፣ እያላበው፣ ጉባኤውም ወንበር እየሰበረ ሁሉን ቻይነቱን ነክታችሁ የማታውቁ ከሆነ ግምት ነው። ግምት ማለት ሊሆንና ላይሆን ምን የሚል የሚችል ጉዳይ ማለት ነው። አዲስ ኪዳን ያየነውን፣ የሰማነውን፣ በእጆቻችን የዳሰስነውን እርሱን ምን እንላችኋለን? እንሰብክላችኋለን። አዲስ ኪዳን is tangible፣ ግምት አይደለም፣ tangible ነው። God እግዚአብሔር ስትሉ ረቂቅ ነው አደለ? ያ ረቂቅ የሆነው ግን ላንተ የሚታይ፣ ላንተ የሚነካ፣ ላንተ የሚቀመስ፣ ላንተ የሚዳሰስ መሆን አለበት። ካለበለዚያ ሃይማኖት ነው ያለን። ሃይማኖት ውስጥ አለ። ያበሻ ተረት አለ፣ ላም አለኝ በሰማይ ወተቷንም አላይ ይላል። ላም አለኝ በሰማይ አለ፣ እሱ አለ፣ ዝም ብለህ አለ እንሂድ እስኪ፣ አለ፣ አለ እንሂድ፣ አለ እንሂድ። አሁን አሉ ከምትላቸው አካላቶች ጋር ህብረት አለ ወይስ አይምሮ ውስጥ የተፈጠረ ሀሳብ ነው? ህብረት ካለ ከነዚህ አካላት ጋር አሉ። ወገኖቼ፣ ሰይጣንም ይሁን እኮ ካየኸው፣ ከነካኸው፣ ከዳሰስከው እርግጠኛ ነህ። Idea አይደለም። እኔ ግን experience ያደረጉት ነገር አለ። የነካሁት፣ ያየሁት፣ የቀመስኩት ነገር አለ። ልክደው የማልችል ነገር አለ። ጥቅስ አይደለም ያሳመነኝ። ከጥቅሱ ጀርባ ያለውን አካል አይቼዋለሁ፣ ነክቼዋለሁ፣ ዳስሼዋለሁ። ያወራኛል፣ እሰማዋለሁ። የማይቻሉ ነገሮች በሕይወቴ ሲያደርግ አይቼዋለሁ። የእሱን ፈጣሪነት የሚያረጋግጡ ነገሮች። ስለዚህ እንዲህ ነው፣ በላይ ላም ካለ ወተቱ በምድር መገኘት አለበት። አለ ብለህ ሂደህ በኋላ አለ ያልካቸው በሙሉ የሉም። አየህ፣ የሃይማኖት ኪሳራ። አሉ አሉ እከሌ አሉ። ለዚህ ነው አዲስ ኪዳን ያየነው አለ፣ የሰማነው አለ፣ በእጆቻችን የዳሰስነው አለ። የሚመጣውን ዓለም ኃይል ምን አሉ አለ? ቀመሱ። የእግዚአብሔርን ቃል ተቀበሉ። ከቅዱሱ መንፈስ የተካፈሉ። የት ነው ያሉት? ምድር ላይ። መንፈስ የገባባቸው ምድር ላይ የሚመጣው ዓለም ምን ኃይል የሚመጣ ዓለም አለ። ያ የሚመጣው ዓለም ሂዳችሁ ትገቡበታላችሁ አልተባለም። ሂደህ እስከምገባበት ድረስ እዚህ ሁነ ኃይሉን የቀመሱ አለ። እዚህ ሁነው። ይሄ ነው ክርስትና። የጨበጣ ጉዞ አይደለም ክርስትና። ክርስትና tangible ነው፣ የሚነካ፣ የሚጨበጥ፣ የሚታይ፣ የሚዳሰስ። ኢየሱስ ጌታ ነው። ይሄን እንዴት ነው proof የማደርገው apostle ብትሉኝ፣ ለዛ ነው መጽሐፍ ወደ እግዚአብሔር ምን በሉ ያላችሁ? ቅረቡ ያላችሁ። ካልቀረባችሁ አትነኩትም። ካልቀረባችሁ አትቀምሱትም። ካልቀረባችሁ አትዳስሱትም። ለዛ ነው መጽሐፍ ወደ እግዚአብሔር ቅረቡ፣ ልክ አንተ ስትቀርብ እርሱ ደግሞ አብዝቶ ወደ አንተ ምን ይላል? ይቀርባል። ግን የመጀመሪያ መቅረብ ከማን ነው? ከአንተ ነው የሚጀመረው። አንተ ሩቅ ሁነህ እርሱና እሱ እኮ ሰማይን፣ ምድርን፣ ባህሩን፣ ውቅያኖሱን፣ universe ኡን፣ ጥልቁን በለኝ ላይኛውን ሰማያት በል ሁሉን የሞላ ነው እግዚአብሔር። እግዚአብሔር ጠፍቶ አይደለም ቅረቡት የተባለው። በውስጥ መፈለግ፣ መጠማት፣ መሻት ጀምር። እግዚአብሔር ሩቅ ሆኖ ቅረቡት የሆነ ቦታ ራሱን ደብቆ ቅረቡት አላልተባለም። እግዚአብሔር ሁሉ ቦታ ነው ያለው። ባለፈው ሐዋርያ ሥራ ምዕራፍ 17 ምን አልኳችሁ? ምድርና ሞላዋን ሰማያትን የሰራ እግዚአብሔር እንዴት በእንደዚህ ምስል ትገልጡታላችኋል? እንዴት መቅደስ ለሱ ትሰራላችሁ አላለም ጳውሎስ? እሱ ሰማይ ዙፋኑ፣ ምድር የእግሩ መርገጫ ነው አለ። ዓለማት እንኳን የተፈጠሩት በእርሱ ነው። እኛ ራሱ ያለነው የምንኖረው የምንንቀሳቀሰው እንኳን በማን ነው? በእርሱ ነው አሉ ጳውሎስ። ግን ይሄ ሁሉ ሆኖ እግዚአብሔር ደግሞ ከኛ ሩቅ አይደለም፣ እግዚአብሔር ቅርብ ነው አላቸው። እንዲህ ትልቅም ሆኖ እግዚአብሔር ምንድን ነው? ቅርብ ነው። ሰው ነው ከእግዚአብሔር በልቡ የራቀው። አካላዊ ቅርበት አይደለም የተፈለገው። ወደ እግዚአብሔር ቅረቡ ሲባል አካላዊ አይደለም፣ ውስጣዊ መቅረብ ነው። እዛ መቀራረብ ውስጥ ስለ እግዚአብሔር አይደለም የምታውቁት። እዛ መቀራረብ ውስጥ እግዚአብሔርን ታውቃላችሁ። ያኔ ነፍሳችሁ ትድናለች። ኢየሱስ ምን አለ? ዮሐንስ ወንጌል እንደዚህ የሚል ቃል አለ አይደለ? እውነተኛ አምላክ የሆንከውን አንተን ማወቅ ይህቺ የዘላለም ሕይወት ናት አይልም ቃሉ? እውነተኛ አምላክ የሆንከውን አንተን ማወቅ ይሄ ምንድን ነው አለ? የዘላለም ሕይወት። ማንም ማወቅ? እውነተኛ አምላክ የሆንከውን አንተን ማወቅ። ይሄ እውቀት ወገኖች፣ ይሄ እውቀት አሁን የምላችሁ እውቀት በጣም እያነበባችሁ፣ የተጻፈ እያነበባችሁ፣ ሂብሩና ግሪክ እየተረጓጎማችሁ የሚመጣ አይደለም። በማግኘት፣ በመንካት፣ በመቀራረብ የሚመጣ እውቀት ነው። ያ የዘላለም ሕይወት ነው። ኤደን ገነት እንዲህ ነው። ደግሞ እጁን ዘርግቶ የሕይወትን ዛፍ እንዳይበላ እግዚአብሔር በሚሽከረከር ኪሩብ ምን አለው ነው የሚለው? የኤደንን መንገድ ዘጋው፣ ከዘላለም ሕይወት አራቀው። አዳምን ወደ ዘላለም ሕይወት እንዲቀርብ አይደለም፣ ና ቅረብ የዘላለም ሕይወት ጋር አልተባለም። ራቅ ከዘላለም ሕይወት ነው ያለው። በክርስቶስ ሲመጣ እግዚአብሔር ሲመጣ ወደ ምድር ከዘላለም ሕይወት በሉ ራቁ አላለም። ኑ ወደ እኔ ሕይወት እንዲሆንላችሁ፣ እረፍት እንድታገኙ ኑ ወደ እኔ ነው ያለው። ኢየሱስ ጌታ ነው።
ይሄ ትልቅ ጥሪ ነው ወገኖቼ፣ ይሄ ትልቅ ጥሪ ነው። ኑ ወደ ማን? ወደ እኔ። እግዚአብሔርን በመቅረብ ውስጥ ስታውቁት እግዚአብሔር በእናንተ ውስጥ ሐሳብ፣ ጥቅስ፣ በእናንተ ውስጥ እግዚአብሔር ግምት መሆኑ ይጠፋና እግዚአብሔር ሕያውና ምን ይሆንላችኋል? Person፣ ስብዕና ነው። ማዋራት እሱን፣ መናፈቅ እሱን፣ መነጋገር እሱን፣ መስማት እሱን person ስለሆነ፣ ሕያው ደግሞ ስለሆነ እግዚአብሔር እንዲህ ይሆናል ብለን ከገመትነው አውጥቶ ራሱን ማወቅ ውስጥ መቀራረቡ ከሆነ የሚያመጣችሁ እግዚአብሔርን ስትቀርቡት ታውቁታላችሁ። ስታውቁት ምን ታውቃላችሁ ሲባል አንድ የምታውቁትን ነገር ልንገራችሁ። እግዚአብሔርን ስትቀርቡት ከምታውቁት ነገር እግዚአብሔር አባት መሆኑን ታውቃላችሁ። ምን መሆኑን ነው የሚገባችሁ እያደጋችሁ ስትሄዱ፣ እግዚአብሔር ጋር እየቆያችሁ እግዚአብሔርን አወቅኩት ብሎ ሰው፣ እግዚአብሔር ክፉ፣ እግዚአብሔርን አወቅኩ ያለ ሰው እግዚአብሔርማ ጨካኝ ነው ካለ ይሄ እግዚአብሔርን አያውቅም። ወይም ስለ እግዚአብሔር የሰበኩለት ሰዎች እግዚአብሔር ብሎ የሚያስበውን ሐሳብ ግምቱን አሳስተውበታል። ሰው በትክክል እግዚአብሔርን መቅረብ ሲጀምር፣ በቃ እየቀረባችሁት እየቀረባችሁት ስትሄዱ የመጨረሻ የሚገባችሁ ነገር ይሄ ነው። እግዚአብሔር አባት ነው የሚለው ነው። እንደዚህ ብዬ ልንገራችሁ፣ እግዚአብሔርን አሁንም ጭንቅላታችሁ ውስጥ ገምቶ ነው የሚያውቀው? ሰባኪ የነገራችሁን ነው የምታውቁት? እግዚአብሔር ብላችሁ ስታስቡ ጭንቅላታችሁ ውስጥ ባዶ ነገር ነው ያለው? እግዚአብሔር ብለህ ስትጠራ ጭንቅላት ውስጥ ምንም image የለም፣ ባዶ ነው ወይም ስዕል ነው ያለው? ምንድን ነው እናንተ ጭንቅላት ውስጥ እግዚአብሔር ያለው? ገምታችሁ ነው? አሁንም ባዶ ነው ጭንቅላታችሁ እግዚአብሔር ስትሉ። ጭንቅላታችሁ ባዶና ግምት ውስጥ ከሆነ እግዚአብሔርን ስላልቀረባችሁት ነው። እግዚአብሔርን ስትቀርቡት ባህሪውን፣ እግዚአብሔርን ስትቀርቡት ልቡን፣ እግዚአብሔርን ስትቀርቡት ማንነቱን ታውቁታላችሁ። እግዚአብሔርን ስትቀርቡት ደግሞ ከምታውቁት የመጀመሪያ እና ከእናንተ ጋር አብሮ ኑሮ ሰማይ ድረስ ይዛችሁት የምትሄዱት መረዳት ምን እንደሆነ ታውቃላችሁ? እግዚአብሔር አባት ነው የሚለው ነው። እዚህ በዚህ ስጋዊ ወደ ኃጢአት ዕለት ዕለት ወደሚኮበልል ድንኳን ውስጡ ናችሁ። እግዚአብሔርን ስትቀርቡ እና እግዚአብሔርን ስትነኩት ውስጣችሁ እየተፈጠረ የሚመጣው ነገር እግዚአብሔር አባት እንደሆነ፣ በሙላት ሰማይ ደግሞ የሚገባችሁ እውነት ምንድን ነው ቢባል እግዚአብሔር አባት ነው የሚለው ነው። ወይም እግዚአብሔር አባቴ ነው የሚል ነው። ወደ እናንተ ሲቀየር እግዚአብሔር ምናችሁ የሚል አባታችሁ ነው። ንክኪና ቅርበት ከሌላችሁ የሚገባ ነገር አይደለም። አየህ፣ አንተም ውስጥ አሁን ክርስቲያን ነህ፣ ግን ውስጥ እግዚአብሔር አባቴ ነው ይላል። ክርስቲያን ነኝ፣ የዘላለም ሕይወት assure አድርጌያለሁ፣ እርግጠኛ ሆኛለሁ፣ አግኝቻለሁኝ። ከዛ በቅድስና እንደምንም እየታገልኩ እኖራለሁኝ እንጂ እግዚአብሔር I am Christian ብለህ እግዚአብሔር አባቴ ነው የሚል ነገር ላይ መጥተሃል። I am Christian ብለህ ቀጥለህ ማለት ያለብህ እግዚአብሔር ምኔ ነው? አባቴ ነው። I am Christian ብለህ ቀጥለህ እግዚአብሔር አባቴ ነው ለማለት touch ይፈልጋል። አንድ guarantee የምሰጣችሁ ነገር ልንገራችሁ። እግዚአብሔርን መከተል፣ እግዚአብሔርን መቅረብ፣ ከእግዚአብሔር ጋር መኖር፣ በዚህ ውስጥ እግዚአብሔርን ማወቅ የሚባለው ነገር ላይ ትመጣላችሁ። እግዚአብሔርን ማወቅ ውስጥ ስትመጡ ውስጣችሁ እያደገ እየጨመረ እየበዛ እየወረሳችሁ የሚሄደው የመጀመሪያ truth አባትነቱ ነው። በዛ አባትነት ውስጥ mercy ን፣ በዛ አባትነት ውስጥ ፍቅርን፣ በዛ አባትነት ውስጥ ቸርነትን፣ በዛ አባትነት ውስጥ ጥበቃን፣ በዛ አባትነት ውስጥ እረፍትና መትረፍረፍን እየለመዳችሁ ትመጣላችሁ።